ጤና ይስጥልን፣ እንደምን ከርማችኋል? የእኔም ለሀገሬ ቤተሰቦችና ወዳጆች በሙሉ ዛሬ በአዲስ አበባ ከተማ በአንድነት ፓርክ ውስጥ ተገኝተናል። በዚህ በወዳጅነት ፓርክ ውስጥ የህዝባዊ ሰራዊት የእውቅና ፕሮግራም እየተገኘ ነው። ይህ ህዝባዊ ሰራዊት በህልውና ዘመቻ ጊዜ ትልቅ አስተዋጽኦ ሲያደርግ የነበረ፣ በበጎ አድራጎትም ብዙ አስተዋጽኦ ያደረገ የኢትዮጵያ የቁርጥ ቀን ልጆች በእንደዚህ አይነት ሁኔታ በከንቲባ አዳነች አቤቤ የእውቅና ፕሮግራም እየተደረገ ይገኛል። የእኔም ለሀገሬ ቤተሰቦች በሙሉ እንግዲህ አሁን ፕሮግራሙ የኢትዮጵያ ሕዝብ መዝሙር በመዘመር ፕሮግራሙ ሊጀመር ነው። ከንቲባ አዳነች አቤቤ የሚያስተላልፉትን መልእክት ደግሞ ከዚህ ሆነን ለእናንተ በቀጥታ ለማስተላለፍ እንሞክራለን። ህዝባዊ ሰራዊቱ እንደዚህ በተጠንቀቅ ቆሞ የኢትዮጵያ አለኝታነቱን ያስመሰከረ ድንቅ የቁርጥ ቀን የኢትዮጵያ ልጆች፣ በአዲስ አበባ የሚገኙ የአዲስ አበባ ወጣቶች፣ በጎ አድራጎቶች እንደዚህ ባለ ሁኔታ ተከፍለዋል። አሁን የኢትዮጵያ ሕዝብ መዝሙር እየተዘመረ ነው የሚገኘው። መዝሙሩን አንድ ላይ እንከታተለዋለን። ለሰላም፣ ለፍትህ፣ ለህዝቦች ነጻነት በእኩልነት ቆመናል በአንድነት። መሰረተ ጽኑ ስብዕናን ያልሻረ ህዝቦች ነን ለስራ ለስራ የቆምን ድንቅ የባህል መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ህዝብና እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ። እንግዲህ ወኔ በሰነቀ መልኩ በኢትዮጵያዊነት ቁጭት የኢትዮጵያ ሕዝብ መዝሙር እንደዚህ በመካሄድ ላይ ይገኛል። ከዚህ በመቀጠል የሚቀጥለው መርሃ ግብር እንግዲህ ከንቲባ አዳነች አቤቤ እንዲሁም አቶ ጃንጥራር አባይ በዚህ ጉባኤ ውስጥ ተገኝተዋል። ህብረተሰቡ ይሄንን በሚመስል ድምቀት የእውቅና ፕሮግራሙን እየተሳተፈ ይገኛል። እንዲህ አይነት የኢትዮጵያ ሰራዊት፣ እንዲህ አይነት የኢትዮጵያ ኃይል አዲስ አበባ ውስጥ አለ። እንግዲህ ይህንን ኃይል ይዘን ወቅታዊ ሁለንተናዊ ልማታችንን ማንም እንደማያደናቅፈው።
አዲስ አበባ አላችሁ? ኢትዮጵያ አላችሁ? ኢትዮጵያ ሀገራችን ለዘላለም ትኑር። ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባና የዕለቱ የክብር እንግዳ፣ ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣
እንግዲህ ህዝባዊ ኃይሉ በአዲስ አበባ ውስጥ ለህልውና ዘመቻ በልማቱም በበጎ አድራጎቱም እንዲሁም ለኢትዮጵያ ሁለንተናዊ ብልጽግና አበክሮ ሲሰራ የነበረው የኢትዮጵያ ህዝባዊ ኃይል በእንደዚህ አይነት ሁኔታ የእውቅና ፕሮግራም መርሃ ግብር በወዳጅነት ፓርክ እየተካሄደ ነው። በዚህ በመካከላችን ደግሞ ክብርት ከንቲባ ወይዘሮ አዳነች አቤቤ እንዲሁም በከንቲባ ማዕረግ አቶ ጃንጥራር አባይ በመካከላችን ተገኝተዋል። እስኪ እነሱ የሚያስተላልፉትን መልዕክት ደግሞ ለእናንተ ለማስተላለፍ እንሞክራለን። የእኔም ለሀገሬ ወዳጆችና ቤተሰቦች በሙሉ subscribe፣ like እና share በማድረግ የፕሮግራማችን ታዳሚዎች እንድትሆኑ እናሳስባለን።
ሀገራችን ኢትዮጵያ በነበረችበት የህልውና ዘመቻ ሁሉም ኢትዮጵያዊ በጋራ ቆሞ አንድነቱን አሳይቷል። አዲስ አበባ ጀምረን አዲስ አበባ እንጨርሳለን ለሚሉት የጥፋት ኃይሎች አዲስ አበባ ላይ ተጀምሮ መጨረስ የሚቻለው ልማት፣ ፍቅር፣ ሰላምና አንድነት ሲሆን ብቻ እንደሆነ እናንተ የሰላም ሰራዊቶች አስመስክራችኋልና እጅግ ኮርተንባችኋል።
ይህንን የሚያክል ጀግና የሆነ ሰራዊት የኢትዮጵያ ሰራዊት ለምንም የማይንበረከክ የጠላትን ጉድጓድ እያመሰ ለሰላሙ የራሱን አስተዋጽኦ ሲያበረክት የነበረ በእንደዚህ አይነት ሁኔታ የእውቅና ፕሮግራም ማካሄዱ ይሁን ይበል የሚያሰኝ ነው።
ከዚህ ቀደም የአዲስ አበባ ከተማ አስተዳደር ክብርት ከንቲባ መስቀል አደባባይ ላይ ባደረግነው እነዛን አሸባሪዎች በተቃወምንበት ሰልፍ ላይ አዲስ አበባ ላይ ጀምራችሁ የምትጨርሱት የአዲስ አበባን ብልጽግና ብቻ ነው ብለው ነበር። ይህንን አስመስክረናል።
ይቀጥላል።
እንኳን ደስ ያላችሁ። መቼም ቢሆን አዲስ አበባችንን ኢትዮጵያችንን ለሚነካብን እኛ አንተኛም አናንቀላፋም ብላችሁናል። እጅግ አድርገን እናመሰግናችኋለን። አዲስ አበባችንን 7 24 ሰዓት በመጠበቅ ሰላማዊ ከተማ እንድትሆን ስትጠብቁ ለነበራችሁ የሰላም ሰራዊት አባላት እውቅናና ምስጋና ለመስጠት ነው እዚህ የተገናኘ ነውና በድጋሚ ሁላችሁም እንኳን ደህና መጣችሁ ብለናል። በቀጥታ የምንሄደው የእንኳን ደህና መጣችሁ መልእክት ማስተላለፍ ፕሮግራም ይኖረናል። ከዚህ በመቀጠል ክቡር ዶክተር ቀነዓ ያደታ የአዲስ አበባ ከተማ አስተዳደር ሰላምና የጸጥታ ቢሮ ኃላፊ እንጋብዛለሁ። ክብርት ከንቲባን ይጋብዙልኛል። አስከትለው ባካችሁ በታላቅ አክብሮት ወደዚህ ጋብዙልኝ።
የሰላም ሚኒስቴር ከንቲባዋን እንዲጋብዙ ግብዣ እያደረጉ ይገኛሉ። ወደ መድረክ እየወጡ ነው። የኔም ለሀገር ቤተሰቦች ትንሽ ወደዛ ጋር ቀርቦ ቪዲዮ መውሰድ ስለማይቻል በእንደዚሁ ባለው ሁኔታ ወደ እናንተ ለማቅረብ እየሞከርን ነው። አቶ ክቡር ቀነዓ ያደታ በሰላም ሚኒስቴር ክብር ከንቲባዋን የእንኳን ደህና መጣችሁ የእውቅናውን ፕሮግራም እንዲያስተላልፉ ሊጋብዙ ወደ መድረክ መጥተዋል። እሳቸውን ጽሑፍ ሰምተን ከንቲባችን የሚያቀርቡትን ደግሞ ወደ እናንተ እናቀርባለን። እንግዲህ ይሄ 24 ሰዓት አዲስ አበባ ተጀምሮ አዲስ አበባ ያልቃል የሚለውን የቀለበሰ የህዝባዊ ሰራዊት ኃይል በእንደዚህ አይነት ሁኔታ በሚያስፈራ ሞገሱ እንደዚህ ሆኖ ነው የምትመለከቱት። በዚህች በመዲናችን አዲስ አበባ እንኳን ጥይት አይደለም ወፍ እንኳን እንዳይሄድ 24 ሰዓት በሙሉ ሲሰራ የነበረ ህዝባዊ ኃይል ነው።
የአዲስ አበባ ከተማ ምክትል
አቶ ቀነዓ ያደታ ንግግር እያደረጉ ነው።
የተከበራችሁ በየደረጃው የምትገኙ የመንግስት የስራ ኃላፊዎች፣ የተከበራችሁ የሰላም ሰራዊት አመራርና አባላት እንኳን በሰላም መጣችሁ። ከተማችሁን አዲስ አበባን ከማንኛውም ጥቃት በመጠበቅና ሰላማችሁን ስላረጋገጣችሁ እንኳን ደስ አላችሁ ለማለት ነው። የተከበራችሁ እንግዶች፣ የተገናኘነው ሁለት ነገሮችን ታሳቢ በማድረግ ነው።
መብት እኮ ነው ቪዲዮ መቅረጽ።
የመጀመሪያው እስካሁን በተለይም ዘንድሮ የከተማችሁን ሰላም በማረጋገጥ ከፍተኛ ሚና ስለተጫወታችሁ
ሪፖርት።